ፊልሙ የሚጀምረው ማሶን ፔቲስት የተባለን ሰው እያሳየን ነው። ማሶን ከልጅነቱ ጀምሮ በሰዎች የሚጠላ ልጅ ነበር። ብዙውን ጊዜም በትምህርት ቤት ውስጥ ጓደኞቹ ይደበድቡታል። በዚህም ምክንያት ማሶን የልጅነት ጊዜውን በብቸኝነት አሳልፏል። እድሜውም ለውትድርና በደረሰ ጊዜ ማሶን በአሜሪካ የወታደራዊ ኃይል ውስጥ ገብቷል። ከዚያም በኋላ ጄኒ የተባለች ሴትን አግብቶ አንድ ሴት ልጅም ወልደዋል። አንድ ቀንም ማሶን በተልእኮ ፓሎኒያ ወደምትባል አገር ይሄዳል። የሚሄዱትም ጆዋን ቬንጋስ የተባለ አምባገነን መሪን ለማውረድ ነው። ነገር ግን እነ ማሶን ወደ ቦታው ከመድረሳቸው በፊት ሄሊኮፕተራቸው በሚሳኤል ይመታል። በደረሰው አደጋ ምክንያት አብዛኞቹ የማሶን ባልደረባዎች የሞቱ ሲሆን እሱ ግን በሕይወት ተርፏል። ቢሆንም ማሶን በድጋሚ ወደ ውትድርና ስራው መግባት አይችልም። ምክንያቱም በአደጋው ጊዜ ወገቡ ላይ ከባድ ችግር ደርሶበታል። በዚህም ምክንያት ማሶን በጣም ከሚወደው የውትድርና ስራ ወጥቶ ወደ ከተማ ተመልሷል። እንደ ሰዎች መደበኛ ሕይወት ለመምራት ሲል የሕግ ትምህርቱን ጨርሶ በጠበቃነት እየሰራ ነው። አሁን ላይም ማሶን በጣም ከሚወደው የውትድርና ሕይወት ወጥቶ በከተማ ውስጥ መኖር ከብዶታል። በዚህም ምክንያት አንድ ቀን ቢሮ ውስጥ ቁጭ ብሎ በሚጨነቅ ሰዓት ሴባስቲያን የተባለ ጄኔራል ይመጣል። ከጄኔራሉም ጋር ከረዥም ጊዜ በኋላ ስለተገናኙ ሁለቱም ደስተኛ ናቸው። ሴባስቲያንም ማሶንን የተወሰነ ሰዓት ይጠይቀውና ወደ አንድ ቢሮ ይወስደዋል። ጄኔራል ሴባስቲያን ከውትድርና ሕይወቱ ከወጣ በኋላ የግል የደህንነት ኤጀንሲ ከፍቷል። ኤጀንሲው CDI ይባላል። በኤጀንሲ ውስጥ ከትናንሽ ስራዎች እስከ ፕሬዝዳንት ደረጃ ያሉ ጥበቃዎችን ያደርጋሉ። አሁን ላይም ሴባስቲያን በዚህ ውስጥ ማሶን እንዲሳተፍ ይፈልጋል። አንዲት አሜሪካዊ ጋዜጠኛ አምባገነን ከሆነው ፕሬዝዳንት ጋር ቃለመጠይቅ ለማድረግ ትሄዳለች። አምባገነኑ ፕሬዝዳንት ከዚህ በፊት እነ ማሶን ሊሄዱበት የነበረው በፓሎኒያ የሚገኘው ጆዋን ነው። ጀነራሉም ጋዜጠኛዋ ወደዚህ mission በምትሄድ ሰዓት ማሶን ከእሷ ጋር ሆኖ እንዲጠብቃት ይፈልጋል። ማሶንም በጀነራሉ ሀሳብ አልተስማማም። በዚህ ከተማ ውስጥ ቤተሰብ መስርቶ የተረጋጋ ሕይወት እየመራ ስለሆነ ከእሷ ጋር መሄድ እንደማይችልም ነግሮታል። የዚህን ሰዓትም ጄኔራል ሴባስቲያን ሰውየው ምን ያህል አምባገነን እንደሆነ ቪዲዮ ከፍቶ ያሳየዋል። በምላሹም ማሶን በዚህ mission ብቻ ከ20 ሺህ ዶላር በላይ እንደሚከፍለውም ቃል ገብቷል። ቢሆንም ሜሶን አሁንም በሀሳቡ አልተስማማም። ለመጨረሻ ጊዜ በሄሊኮፕተሩ አደጋ ምክንያት ጀርባው ክፉኛ እንደተጎዳም ይነግረዋል። በዚህም ምክንያት ወደዛ mission መሄድ ስለማይችል ሌላ ሰው እንዲፈልግ ይጠይቀዋል። ሴባስቲያንም ይህንን mission ከሜሶን ውጪ ማንም ሰው ሊወጣው እንደማይችል ያውቃል። አሁን ላይም ለሜሶን ምንም አይነት ጥያቄ ሳያቀርብለት በግዳጅ ወደ mission ኑ እንደሚሄድም ነገረው። ሜሶንም ግዳጁን ከተቀበለ በኋላ ወደ ቢሮ ሄዷል። እሱ የሚጠብቃት ጋዜጠኛ ክሌር ዊንግተን ትባላለች። ስለ ክሌር ዊንግተንም መረጃዎችን በሚሰበስብ ሰዓት ከዚህ በፊት በጣም ትልቅ ችግር እንዳጋጠማት ታይቷል። ጋዜጠኛዋ በአሜሪካ በጣም ተወዳጅ የነበረች ሲሆን በአንድ ጊዜ ግን ሙያዊ ስህተት አጋጥሟት ነበር። በዚህም ምክንያት እሷን የቀጠራት ትልቅ የቴሌቪዥን ቻናል ከስራ አባሯታል። ሰዎችም ስለ እሷ የነበራቸው መልካም አስተሳሰብ በሙሉ ተቀይሯል። አሁን ላይ ክሌር ይህንን አምባገነን ፕሬዝዳንት ሄዶ interview ማድረጉም የእሷ የመጨረሻ ስራ ሊሆን ይችላል። ምሽት ላይ ሜሶን ወደ ቤት ሲመለስ ባለቤቱ ጄኒ በጣም ተናዳለች። ልጃቸው በሜሶን ምክር መሰረት ትምህርት ቤት ውስጥ ሰው ደብድባ ነው የመጣችው። ልጃቸውም በሜሶን ምክንያት እየተበላሸች ስለሆነ በሱ ላይ ተበሳጭታለች። አሁን ላይ የወሰነች ሲሆን ወደ እናቷ ቤት እንደምትመለስና ከሱ ጋር መኖር እንደማትፈልግም ነገረችው። የዚህን ሰዓትም ሜሶን ያረጋጋታል። ወደ ውትድርና ስራው ስለተመለሰ እሷ የትም መሄድ እንደማይጠበቅባትና እሱ ቤቱን ለቆ እንደሚወጣም ይነግራታል። በማግስቱ ሜሶን ጋዜጠኛዋ ክሌርን በመኪና በመያዝ ወደ አየር ማረፊያ ሄዷል። የጥበቃ ኤጀንሲው plane ያዘጋጀላቸው ሲሆን እነ ሜሶንም ወደ ውስጥ ገብተዋል። ሜሶን ወደ plane ውስጥ ከገባ በኋላ ከጋዜጠኛዋ ጋር ምንም ነገር አላወራም። ጋዜጠኛዋ ክሌርም በድፍረት ወደ እሱ ጋር ትመጣና አጠገቡ ትቀመጣለች። ለሜሶንም የሚሄዱበት ቦታ ምን ያህል አደገኛ እንደሆነ እየነገረችው ነው። ጆዋን ቬንጋስ ከዚህ በፊት እሱን interview ያደረጉትን ሰዎች ማይሆን ጥያቄ ጠይቃችሁኛል በሚል ምክንያት ብዙ ሰዎችን ገሏል። ይሄ ደግሞ ለክሌር በጣም አሪፍ እድል ነው። በአሜሪካ ውስጥ ያላት ዝናና ስሟ ሙሉ ለሙሉ ስለተበላሸ ይህንን አምባገነን ሰው interview በማድረግ ዝናዋን ለመመለስ ነው የምትፈልገው። በዚህ መሀልም አምባገነኑ ጆዋንና ሌሎች ሰዎች በእነሱ ላይ ጉዳት ሊያደርሱ ስለሚችል ሜሶንን እንዲጠነቀቅ ነግረዋለች። ትዕይንቱ ሲቀየር እነ ክሌር ወደ ፓሎኒያ ደርሰዋል። አምባገነኑ ፕሬዝዳንት ጆዋን ቬነጋስም እነሱን መጥቶ አቀባበል ያደርግላቸዋል። ፕሬዝዳንቱም ክሌርን ወዷታል። በአካልም በጣም ቆንጆ እንደሆነች ይነግራታል። ወደ ፕሬዝዳንቱ መኪና ውስጥም ከገቡ በኋላ ክሌር ሜሶንና ጆዋንን ታስተዋውቃቸዋለች። የዚህን ሰዓትም ጆዋን የሚያገኛቸውን ሰዎች ማንነት ቀድሞ እንደሚያጣራ ይነግራታል። ስለ ሜሶንም ባጣራው መሰረት የቀድሞ የጦር ሰራዊት መኮንን እንደሆነ አውቋል። ይህ በእንዲህ እንዳለ ሜሶን በክሌር እና በጆዋን በጣም ተናዷል። ምክንያቱም ጉዟቸውን ከጀመሩ በኋላ ሁለቱም የሱን መኖር ረስተው እርስ በእርስ እየጠጡና እየተዝናኑ ነው። መኪናቸው ግን ከዋናው ከተማ እንደወጣ በቅጥረኞች ተኩስ ተከፍቶባቸዋል።
ሹፌራቸውም ስለሞተ ሜሶን የሹፌሩን ቦታ ይተካና መኪናውን ወደ ኋላ ይወስደዋል። ሜሶን የክሌርና የጆዋንን ሕይወት አትርፏል። ቢሆንም ግን የቀሩ ቅጥረኞች ስላለ እነሱም በአንድ ጥግ ያስቀምጣቸውና ከእነሱ ጋር መዋጋት ይጀምራል። በሜሶን ችሎታም አምባገነን ነኝ ብሎ የሚያስበው ጆዋንና ክሌር በጣም ተገርመዋል። ሜሶን ለብቻው ሁሉንም ቅጥረኞች ገሏቸዋል። ጆዋንም ወደ ሜሶን ጋር መጥቶ በጣም እያዳነቀው ያመሰግነዋል። ሜሶንም በንዴት ከክሌር ጋር ቦታውን ለቆ መሄድ እንዳለባቸው ይናገራል። ክሌርም እዚህ ድረስ ከመጣች አልቀረ የግዴታ ሰውየውን interview ማድረግ ስላለባት እሱም አብሯቸው እንዲመጣ ጠይቃለች። ሜሶንም ጆዋን ከነሱ ጋር የመምጣት ፍላጎት ካለው እንዲመጣ ፈቅዶለታል። ካልሆነ ግን ሁለቱ ሰዎች በዚህ ቦታ የሚቆዩበት ጊዜ እንደሌላቸው በመናገር መሳሪያዎችን ታጥቆ ሄዷል። ይህንን ፊልም እስካሁን እያያችሁት ከሆነ ፊልሙን ወዳችሁታል ማለት ነው። ፊልሙ ከተመቻችሁ like አድርጉት። በሌላ ጊዜም እንድሰራላችሁ የምትፈልጉትን ፊልም comment ላይ አሳውቁኝ። ትዕይንቱ ሲቀየር እነ ሜሶን በዛው በጫካ ውስጥ ተቀምጠዋል። ሜሶንም ወደ ሴባስቲያን ጋር ደውሎ ቅጥረኞች መጥቶባቸው እንደነበርና ሁሉንም ለብቻው እንዳጠፋቸው ይነግረዋል። ሴባስቲያንም በሰማው ዜና በጣም ተደናግጧል። የዚህን ሰዓትም ሜሶን ተጨማሪ ኃይሎች ስለሚያስፈልጓቸው በጫካ ውስጥ ሄሊኮፕተር እንዲላክላቸው ጠይቋል። ሴባስቲያንም CDI ዎች በፍጥነት ሄሊኮፕተሩን ይዘው ወደ ጫካው እንደሚመጡ ቃል ገብቷል። ይህ በእንዲህ እንዳለ ጆዋን ስልክ መደወል ፈልጓል። የሚደውለውም የወንድሙ ልጅ ጆርጅ ጋር ነው። ጆርጅም ስልክ ተደውሎለት አጎቱ በሕይወት መኖሩን ሲያውቅ በጣም ደንግጧል። ምክንያቱም ጆዋንን ለማስገደል ሰዎቹን የላካቸው እሱ ስለሆነ ነው። ጆዋንም ለጆርጅ ሕይወቱ እንደተረፈና በጫካ ውስጥ እንዳለ ተናግሮ ስልኩን ዘግቶታል። ጆዋን በጆርጅ ፊት እውነታውን የማያውቅ ባያስመስልም ይህንን ያደረገው የወንድሙ ልጅ እንደሆነ አውቋል። ለክሌርና ለሜሶንም ሁሉንም ነገር ከነገራቸው በኋላ ራሳቸውን ከጆርጅ እንዲጠብቁም ያስጠነቅቃቸዋል። ከነ ሜሶን በተሻለም ይህንን ከተማና ጫካ ስለሚያውቀው እሱ በሚያሳያቸው መንገድ እንዲመሩም ይጠይቃቸዋል። ነገር ግን ሜሶን በሀሳቡ አልተስማማም። ሴባስቲያንና ባልደረቦቹ ሄሊኮፕተሩን ይዘው እስኪመጡ ድረስ ራሳቸውን በጫካ ውስጥ ለማቆየት ወስኗል። በዚህም መሰረት ጆዋንን ትተውት ሜሶንና ክሌር መንገዳቸውን ቀጥለዋል። በጫካ ውስጥ የተወሰነ ከተጓዙ በኋላ ሄሊኮፕተሩ ይደርሳል። ነገር ግን ሄሊኮፕተሩ እነሱ እንዳሰቡት እነሱን ለመርዳት አልመጣም። የመጣው እነ ሜሶንን ለማጥፋት ተልኮ የያዘ ሄሊኮፕተር ነው። ሜሶንም ሄሊኮፕተሩን እንዲወድቅ ያደረገ ሲሆን ከጠላቶቹም ጋር ተዋግቶ አሸንፏል። በጫካ ውስጥ እያሉ ግን ከቅጥረኞቹ መሃል አንደኛው ይዘዋል። ሰውየው የሜሶንን ኃይለኝነት ስላወቀ አጋጣሚውን ተጠቅሞ ሊገለው ነው። የዚህን ሰዓትም ጆዋን ወደ ቦታው ደርሶ ሜሶን ከመሞቱ በፊት ሰውየውን ይገለዋል። ይህ በእንዲህ እንዳለ ጆርጅ ሄሊኮፕተሩና ሰዎቹ በአንድ ጊዜ በመጥፋታቸው በጣም ተናዷል። ጆርጅ የሚመራቸው የቅጥረኞቹ ቡድን ዋና አዛዥም ኮሆርስት ይባላል። አዛዡም ሰዎቹ በአንድ ጊዜ በመሸነፋቸው የበታችነት ስሜት ተሰምቶታል። ሜሶንም ከዚህ ጫካ ውስጥ ከመውጣቱ በፊት እንደሚገለው ዝቷል። ይህ በእንዲህ እንዳለ እነ ሜሶን ጆን ወደሚያውቃቸው ወደ ትንሽዬ ከተማ ሰዎች ጋር ሄደዋል። በዚች ትንሽዬ ከተማ ውስጥ ያሉት ሁሉም ሰዎች ጆዋንን እንደ መልካም ሰው ነው የሚቆጥሩት። ክሌርም እዚህ ድረስ መጥታ interview ሳታደርገው መሄድ ስለሌለባት interview ን በዚሁ ለማድረግ ወስነዋል። ጆዋንንም የሁሉ ሰዎች ለምን እንደሚጠሉትና በጣም ብዙ ሰዎችም ለምን አምባገነን ብለው እንደሚጠሩት ትጠይቋለች። በዚች ትንሽ ቦታ ላይ ላፕቶፖችና ስልኮችን እንዲሁም ሌሎች ዘመናዊ ቴክኖሎጂዎችን ለመፍጠር አስፈላጊ የሆኑ ብርቅዬ ማዕድናት አሉ። እነዚህም ማዕድኖች ትላልቅ የምዕራባውያን ሀገር ኩባንያዎች ይፈልጓቸዋል። እነዚህ ሰዎችም መጥተው ከፓሎኒያ ውስጥ እነዚህን ሁሉ ማዕድናት ከወሰዱ ሀገሪቷ ባዶ ነው የምትሆነው። የዚች ከተማ ሰዎችም ምንም አይነት ጥቅም ሳያገኙ ይህ ሁሉ ንብረት ደግሞ በአንድ ጊዜ እንዲወጣ አይፈልግም። የጆዋን ፍላጎትም ማንም ሰው ሳይጎዳ ሁለቱም እንዲጠቃቀሙ ነው የሚፈልገው። ነገር ግን ኩባንያዎቹ በዚህ ሀሳብ ስላልተስማሙ በጉልበት ንብረቶቹን ለመውሰድ እየሞከሩ ነው። ለጆዋንም በሐሰት አምባገነን የሚል መሪ ስም አሰጥተውታል። ይህንንም ያደረጉት የተለያዩ ሀገራት ልዩ ኃይላቸውን በመላክ እንዲያስገድሉት ነበር። ቢሆንም የዚች ትንሽ ከተማ ሰዎች በሙሉ ከጆዋን ጋር ስለሆኑ እስካሁን በሕይወት አለ። የዛን ቀን ምሽትም እነ ሜሶን ከከተማዋ ሰዎች ጋር አሪፍ ጊዜ አሳልፈዋል። ከዝግጅቱ በኋላ ሜሶን እና ክሌር ለብቻቸው በአንድ ክፍል ውስጥ ናቸው። ክሌርም ከሜሶን ጋር ሌሊቱን አብሮ ለማሳለፍ ፈልጋለች። ነገር ግን ሜሶን ባለቤቱን በጣም እንደሚወዳት በመናገር ሀሳቧን አልተቀበለም። በማግስቱም ሜሶን ወደ ሴባስቲያን ጋር በመደወል ለዚህ ተልዕኮ ለምን እንደመረጠው ይጠይቀዋል። ሜሶን ሴባስቲያንን ይህንን ጥያቄ የጠየቀው ነገሮችን ሲያገጣጥም በሱ ላይ ተንኮል እየሰራበት እንደሆነ ስላሰበ ነው። ሴባስቲያንም ይህንን ያደረገው ጓደኞቹ በሱ ምክንያት በሄሊኮፕተር ላይ ሲሞቱ እሱ መትረፉ በጣም ስላናደደው ነው። ሜሶንንም ለዚህ mission የመረጠው ለበቀል ነው። ሜሶንም እውነታውን ካወቀው በኋላ ስለ ሚስቱና ስለ ልጁ ፍራቻ ደርሶበታል። ወደ ቤትም በሚደውል ሰዓት ሴት ልጁ ስልኩን ታነሷለች። ልጁም በጣም እንደናፈቃት በምትናገር ሰዓት ጄኒ በንዴት ትመጣለች።
ስልኩንም ትቀበላትና ከዚህ በፊት ስለሰራችው ስህተት በሙሉ ይቅርታ ጠይቀዋለች። ሁለቱም ተለያይተው መኖር ስለማይችሉ ሜሶን ወደ ቤቱ እንዲመለስ ጠይቀዋለች። ከዚህም በኋላ ሜሶን ለክሌርና ለጆዋን እውነታውን በመናገር ከቦታው ላይ ፈጥኖ እንዲወጡ ነግሯቸዋል። በተመሳሳይ ሰዓት የኮሆርስት ሰዎችም ወደ ቦታው ላይ ደርሰዋል። የዚህን ጊዜም ሜሶን ጆዋንን በፈረስ ጭኖት ሄዷል። ክሌርም ለብቻዋ አንድ ፈረስ ይዛ ከነሱ ጋር እየሄደች ነው። ነገር ግን ክሌር ብዙም መጓዝ ሳትችል ከፈረሱ ላይ ወድቃ በኮሆርስት ሰዎች ተይዛለች። ሜሶንም የክሌርን መያዝ ሲመለከት በጣም ደንግጧል። ነገር ግን ጆዋን በሱ እጅ ላይ እስካለ ምንም እንደማያደርጓት እርግጠኛ ነው። ከጆዋንም ጋር አንድ ላይ ወደ ቬኔጋስ ከተማ ደርሰዋል። ጆዋን ቬኔጋስ ከተማን ብዙ ጊዜ ልዩ ኃይሎች እሱን ለመግደል በሚላኩ ሰዓት የሚደበቅበት ቦታ ነው። ለሜሶንም በፖሎኒያ ተልዕኮ ላይ በሚሄዱ ሰዓት የእነሱን ሄሊኮፕተር የመታው እሱ እንዳልሆነ ተናግሯል። በዛን ጊዜ ጆዋን የአሜሪካ ልዩ ኃይሎችን የማጥቃት ምንም ፍላጎት አልነበረውም። ሄሊኮፕተሩ በሚሳኤል ተመቶ የሞት ዜናቸው በሚሰማ ሰዓት እሱ በዚህ ከተማ ነበር የተደበቀው። አሁን ላይ ሜሶን ክሌርን ነፃ ለማውጣት ጠንከር ያለ እቅድ ያስፈልገዋል። በማግስቱ የኮረስት ሰዎች እነ ሜሶን ወዳሉበት ከተማ መጥተዋል። ሜሶንም ለኮረስት ወደዚህ እንደሚመጡ አስቀድሞ እንደሚያውቅ ነገረው። እሱና የቡድን አባላቶቹም ከመሞታቸው በፊት ክሌርን ነፃ እንዲያወጣት ይነግረዋል። ነገር ግን ኮረስት በሀሳቡ አልተስማማም። የዚህን ሰዓትም ጆዋን ከዋና ከተማ ወደ እነ ሜሶን ጋር ይመጣል። ኮረስት ብቻውን እንደመጣ ነበር ያሰበው። ነገር ግን ከጆዋን ጋር ሙሉ የከተማው ሰዎች እነሱን ለማዳን መጥተዋል። የከተማዋ ሰዎችም በኮረስትና በሱ ሰዎች ላይ ድንጋይ በመወርወርና እሳት በማንደድ ከከተማው እንዲወጡ እያደረጉ ነው። አጋጣሚውን በመጠቀም ደግሞ ሜሶንና ጆዋን ክሌርን ነጻ አድርገዋት ወደ አንድ ቦታ ሄደዋል። ጆዋን በዚህ ከተማ ውስጥ የሚገኙትን ሁሉንም ምስጢራዊ መንገዶች ያውቃቸዋል። አሁን ላይም ወደ ፕሬዝዳንቱ ዋና ቢሮ በሚወስዳቸው የዋሻ መንገድ ውስጥ ነው ያሉት። ይህ በእንዲህ እንዳለ ጆርጅ አጎቱን በቅርቡ እንደሚገለው ስለሚያምን ዙፋኑ ላይ ተቀምጧል። ጆዋን እስካሁን በሕይወት መኖሩን ሲመለከት ግን ይደነግጣል። ጆዋንም ከዚህ በፊት እንደ ጆርጅ አይነት አመለካከት ስለነበረው በሱ ላይ አልፈረደበትም። እንዲህ አይነት ስህተት በድጋሚ እንዳይሰራ ከነገረው በኋላ ከጆርጅ ጋር የሀገሪቷን ሰዎች አንድ ላይ ለመምራት ወስነዋል። ለወንድሙም ልጅ ይቅርታ አድርጎለት ይተቃቀፋሉ። የዚህን ሰዓትም አንድ ጄኔራል ወደ ውስጥ ይገባና በጆዋን ላይ ይተኩስበታል። ጆርጅ በድንጋጤ ጀነራሉ ላይ ለመተኮስ በሚነሳ ሰዓት ጀነራሉ ጆርጅን ብዙ ጊዜ መጥቶታል። የዚህን ሰዓትም ጆዋን ከወደቀበት ጀነራሉን በጥይት ተኩሶ ገሎታል። ቢሆንም ግን የጆርጅን ሕይወት ማትረፍ አልቻሉም። ጆዋን በሚንቀሳቀስበት በማንኛውም ቦታ ላይ የጥይት መከላከያ ልብስ ስለሚታጠቅ ሕይወቱን ማትረፍ ችሏል። ነገር ግን የጆርጅን ሕይወት ማትረፍ አልተቻለም። የዚህን ሰዓትም ብዙ ወታደሮች ወደ ፕሬዝዳንቱ ቢሮ በመግባት እነ ጆዋንን ከቧቸዋል። ጆዋንም እሱ ጠላታቸው ሳይሆን ለነሱ ብሎ አምባገነን የተባለ መሪያቸው እንደሆነ ይናገራል። በምላሹም ፕሬዝዳንታቸውን ሊገሉባቸው ብዙ አሸባሪዎች እንደመጡ ነገራቸው። ጆዋንም ይህንን በሚናገር ሰዓት ኮረስትና ሰዎቹ ይመጣሉ። ወታደሮቹም የእነሱን ፕሬዝዳንት ሰዎች እያሳደዱት መሆኑን አምነው ለሱ ጥበቃ ማድረግ ጀምረዋል። በሌላ በኩል የሴባስቲያን ሰዎችም ወደ ቦታው ደርሰዋል። ይሄ ሁሉ ነገር በሚፈጠር ሰዓት ጋዜጠኛዋ ክሌር ሁሉንም ነገር በቪዲዮ እያስቀመጠች ነው። ይሄ ስራዋም ትግሉ በሚያበቃ ሰዓት የቀድሞ ዝናዋን ለመመለስ ከበቂ በላይ ነው። በሌላ በኩል ኮረስትና ሜሶን እጅ ለእጅ ተያይዘዋል። ኮረስትም ከዚህ በፊት የሜሶንን ጓደኞች ሄሊኮፕተሩን ተኩሶ የመታውና የቡድን አጋሮቹን የገደለበት እሱ እንደሆነ ተናገረ። ይሄም ሜሶንን በጣም አናዶታል። ወዲያውኑ ኮረስትን ለመግደል እየሞከረ ብዙ አይነት ምቶችን ቢመታውም ነገር ግን ማድረግ አልቻለም። ኮረስት የበላይነቱን በመውሰድ በቢላ አንገቱን ሊወጋና ሊገለው ነው። የዚህን ሰዓትም ክሌር ትመጣና የኮረስትን ጭንቅላት በመምታት የሜሶንን ሕይወት አትርፋለች። ሜሶን በጣም ትልቅ መሳሪያ በመያዝ እነሱን ለማጥቃት የመጡት ሰዎች ላይ መተኮስ ጀምሯል። ጋዜጠኛዋ ክሌርም ይህንን በስልኳ ቪዲዮ ቀርጻ አስቀምጣለች። ከጋዜጠኛዋ በተገኘ የቪዲዮ ቅጂ አማካኝነትም በዓለም ዙሪያ ላይ የእነሱ ዜና እየተነገረ ነው። በመቀጠልም ጆዋን አምባገነን አለመሆኑን በመናገርና ዓመታዊ የህዝብ ምርጫም እንደሚካሄድ ተናግሯል። ሜሰንም mission ኑን ስለጨረሰ ወደ ቤተሰቡ ጋር ተመልሷል። ከጄኒ ጋርም ሲገናኝ ይቅርታ ጠይቋት ከዚህ በኋላ ወደ ውትድርና እንደማይሄድ ነግሯታል። በመጨረሻው ትዕይንት ላይ ሜሰን አካውንቱ ላይ ያለውን ቀሪ ሂሳብ ለማየት ሄዷል። የዚህን ሰዓትም ጆዋን 5 ሚሊዮን የአሜሪካን ዶላር እንደላከለት አወቀ። ጆዋን ይህንን ያደረገው ሜሶን mission ኑ በሚገባ እንዲሳካ በማድረጉ ነው። ሜሶንም በዚህ ገንዘብ ከቤተሰቡ ጋር ረዥም አስደሳች ጊዜ ለማሳለፍ ወስኗል። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።